የታረሙ ነፍሶች። ደራሲ አሌክስ አብርሃም። እጅጋየሁ ማታ 3 ሰዓት ላይ በቤታችን ስልክ ደወለች። ማዘር ጋር 15 ደቂቃ የሚሆን ሲያወሩ ቆዩና ጥግብ ሲሉ ማዘር እንዲህ አለች። አብርሽ ስልኩ ያንተ ነው፣ ና አናግራት። ቶሎ በል እንዳይቆጥርባት፣ እጅግዬ ናት። እጅጋየሁ 7ና 8ኛ ክፍል አብረን የተማርን ጓደኛዬ ናት። ይሄው እስካሁንም እንኳን ከኔ ጋር ከቤተሰብ ጋርም ጥብቅ ወዳጅ ሆና ቀጥላለች። በተለይ ማዘር ጋር በክፉ በደግ ይጠያየቃሉ። እንደውም እውነቱን ለመናገር እጅጋየሁ ከኔ ይልቅ የእናቴ ጓደኛ ነው የምትመስለኝ። ከልቧ ጥሩ ልጅ ናት። የታመመ አሳዳ የምትጠይቅ፣ ሐዘን ካለ ከሐዘንተኛው ሳትለይ የምታጽናና፣ ጊዜው እንዴት ይበቃታል። ሰርግም ካለ የጥሪ ካርድ ከማዘጋጀቱ ጀምሮ እስከ ቤተሰብ ቅልቅል ጎንበስ ቀና ብላ የምታዳድር፣ ሌሎችን የማገልገል ጸጋ ያትረፈረፈላት ልጅ ናት። እቺ ናት እጅጋየሁ። እኔ ታዲያ ወሬዋ ይሰለቸኛል፣ ይንዛዛል፣ ማቋረጫ የለውም። ስለ እጅጋየሁ ወሬ ለእናቴ ስነግራት ግን ይንዛዛል አልልም፣ የምለው ትንሽ ወሬዋ ዘለግ ይላል ነው። እናቴ ታዲያ እንዲህ አሳምሬም ነግሬያት ትበሳጫለች። ሂድ እባክህ ወሬኛ፣ ዝም ብለህ ወረት ያለቀ አትልም። ዘለግ አጠር፣ ሆዷ ክፋት የለውም፣ ውስጡ ያለውን ሁሉ ስለምታወራ ነው። እንደ ሌሎቹ ነገር በሆዷ የምታብላላ ማሽንክ አይደለችም። እንግዲህ ሌሎቹና ማሽንክ የሚሉት ቃላት ዝምተኛዋንና የአሁኗን ፍቅረኛዬን ቤዛን ኢላማ ያደረጉ የእናቴ ጥይቶች ናቸው። እናቴ ቤዛን አትወዳትም። ከእጅጋየሁ ጋር እንድንጋባ ነበር ፍላጎቷ። ምን ያደርጋል፣ እጅጋየሁም አይታኝ አይታኝ አገባች። እረ እንዲያውም የዛሬ 6 ወር አካባቢ ወለድኩ ብላ ማዘር ሄዳ አይታታለች። እኔም ከቤዛ ጋር ፍቅር ጀመርኩ። ከ8ኛ ክፍል ወደ 9 አለፌ ወደ ሌላ ትምህርት ቤት ስዘዋወር እጅጋየሁ ደገመችና እዛው 8ኛ ክፍል የተማርንበት ትምህርት ቤት ቀረች። ታዲያ ልክ መስከረም ገብቶ ትምህርት ስጀምር ደብዳቤ ጻፈችልኝ። ደብዳቤዋ ላይ መቼም የማረሳው ግጥም ነበር። የባህር ዳር ቅጠል ዳርዳሩ ለስላሳ፣ ተለያየን ብለህ እንዳንረሳሳ። እኔም ያለው አዲስ አበባ፣ እሷም ያለች አዲስ አበባ። ባህር ዳር ድረስ ሄዶ ቅጠል የሚያስበጥስ ሙሾ የሚያስወርድ ምን ተፈጠረ አልኩና ተገረምኩ። እጅጋየሁ ነገረ ስሯ ሁሉ የትልቅ ሰው ነበር። ያን የትልቅ ሰው ማለት ዛሬ ላይ አካባጅ የሚለውን ቃል ይተካል። ይሄው ዛሬ ደግሞ ደወለች። መቼም የደወለችበት ምክንያት ወይ የታመመ አለያም የሞተ ሰው ቢኖር ነው። ሁለቱም ግምቶቼ ልክ ካልሆኑ ግን የሚያገባ ጓደኛችን አለ ማለት ነው። ሄሎ፣ አንተ ወይ የሰው ነገር፣ በቃ እንዲህ በዋል ፈሰስ ሆነህ ቀረህ። ምን ይሻልሃል? ወለድኩ ብዬ አፍ አውጥቼ ተናግሬ ማርያም ትማርሽ ማንን ገደለ? አይ አፍሬ ነበር። ተው ተው፣ ደህና ነህ ግን? ስራ ጥሩ ነው። ቤዝዬስ እንዴት ናት? ባለፈው መንገድ ላይ አግኝቻት ጉንፋን ያዘኝ ብላ ተሻላት? ውይ የእሷ ነገር በሽታ አትችልም እኮ ሂሂ። የትኛውን ልመልስ? ትቀጥላለች። አብርሽ ልጅ አለቀሰብኝ፣ ቶሎ ጉዳዩን ልንገርህ። Teacher በለጠ እኮ ሞቱ። ምን? ይኸውልህ ዛሬ አረፉ፣ ነገ ስላሴ ነው ቀብራቸው። ልንገርህ ብዬ ነው። ከተመቸ ብቅ በል አብርሽ፣ እባክህ ከሰው አትለይ። ትቀልጃለሽ፣ በዚህም አይቀለድም። ለ teacher በለጠ ቀብር ብሞት አልቀርም፣ ለምን ሺህ ስራ ጥንቅር አይልም አልኩ። ግን ምን አገኛቸው በእናትሽ? ሚስታቸው አንገብግባ ገደለቻቸው። አትቀልጅ ባክሽ። እመቤቴን በስተርጅና እንዲህ እሳት አግብተው ቀን ምድረ ውሪ ጋር ሲዳረቁ ውለው ሲገቡ እሷ ደግሞ ማታ ከቤት በምላሷ ትጠብቃቸዋለች። በቃ ሳይደላቸው ድፍት አሉና አረፉት። ከንፈሯን መጠጠች።
የሚስት ምላስ ቢደፋ ኖሮ ቢኒ ገና ድሮ። ቢኒ ባሏ ነው። አትሞጣሞጥ አንተ፣ እኔ አይነቱ ልጅት። ሳቋ ይቀድማታል። ነገ መምህር በለጠ ቀብር ላይ ልንገናኝ ተቀጣጥረን ተለያየን። ምንጊዜም የአማርኛ ክፍለ ጊዜ ሊጠናቀቅ ሲል አሮጌ የሸራ ቦርሳቸውን ከፍተው በስርዓት ከተሰደሩ ወረቀቶች መሃል አንድ በካኪ ወረቀት የተሸፈነ ትልቅ መጽሐፍ የሚያወጡ፣ ከወገባቸው በመጠኑ ጎበጥ ያሉና ትንሽ ዘርፈፍ ያለ ቅጠልማ ሹራብ የሚለብሱ እድሜያቸው ወደ 50 ዓመት የሚሆን ሰው መምህር በለጠ። ተማሪዎቻቸው መልስ ስንመልስ ትናንሽ አይኖቻቸውን ጠበብ አድርገው በጥሞና ሲመለከቱን በአይናቸው የሚያዳምጡን ይመስለን ነበር። በመምህር በለጠ ክፍለ ጊዜ ደስታችን ፊታችን ላይ ይንበለበላል። የማይወዳቸው ተማሪ አልነበረም። መስፍን እንኳን 5 period ዘግቶ በእሳቸው ክፍለ ጊዜ ቢሞት አይቀርም። እንደውም አንድ ቀን በ teacher በለጠ ክፍለ ጊዜ ለመታደም በአጥር ዘሎ ሲገባ ተይዞ ወላጅ ጠራ። የመስፍን አባት ይሄ የልጄን የትምህርት ፍቅር ነው የሚያሳየው፣ ዘሎ ሲወጣ አልተያዘም፣ ዘሎ ሲገባ እንጂ አሉ። መስፍን ከግቢ ውጪ የበላው ፓስቲ የዘይት ማህተሙን ከንፈሩ ላይ እንዳተመበት በ teacher በለጠ ክፍለ ጊዜ ከተፍ ይላል። ያውም ፊት ወንበር ላይ። በሂሳብ ክፍለ ጊዜ መስፍን ፊት ወንበር ሂድ ከሚባል ሞያሌ ድረስ በባዶ እግሩ ቢሄድ ይሻለዋል። በካኪ ወረቀት የተሸፈነው መጽሐፍ ይከፈታል። ፍቅር እስከ መቃብር ነው። በመምህር በለጠ ሊተረክ ተከፈተ። ምድረ ማቲ አይናችን አፋችን አብሮ ተከፈተ። ፍቅር እስከ መቃብር ተነስቶ መምህር በለጠን አለማንሳት ከመጽሐፉ ላይ በዛብህን ከመርሳት አይተናነስም። እንደውም ፍቅር እስከ መቃብር ገለጥ ገለጥ ቢደረግ በዛብህ፣ ሰብለ ወንጌል፣ ጉዱ ካሳ፣ መምህር በለጠና ፊት አውራሪ መሸሻ እኩል የመጽሐፉ ገጸ ባህሪያት ሆነው የሚገኙ ይመስለኛል። በሚያምር ድምጻቸው ትረካውን ይጀምራሉ። ከዝምታችን ብዛት የልብሳችን ቱማታ ይሰማል። ጭጭ። መምህር በለጠ በትረካቸው መሃል የግል አስተያየታቸውን ይጨምራሉ። አንዳንዴ አስተያየቱን ጣል የሚያደርጉት በሚተርኩበት ድምፅና ፍጥነት ስለሆነ አስተያየቱን ከታሪኩ መለየት ያዳግተናል። ቢሆንም አስተያየቱን የታሪኩን ያህል እንወደዋለን። እንደ ፊት አውራሪ እየጎደሩ፣ እንደ በዛብህ እየተቅለሰለሱ፣ እንደ ሰብለ ረጋ ብለው፣ እንደ ጉዱ ካሳ እያፌዙና እያሸሞሩ፣ እንደ ሀብት ሽመር እየተቆናጠሩ፣ እንደ ቄስ ሞገሴ እየተሽቆጠቆጡ በግርምት አስምጠውን እያለ ኪሊሊሊሊ ይላል ክፍለ ጊዜው ማብቃቱን የሚያረዳው ደውል። ኡህ ኤጭ በያፋችን እንንጫጫለን። Teacher መጽሐፉን ደጋግመው ደጋግመው ስላነበቡት የሚበልጠውን በቃላት ነበር የሚወጡት። እያነበቡ ድንገት በመሃል አንዱን ወይም አንዷን ተማሪ ይጠራሉ። ሀና። አቤት teacher። ድንገት በመጠራቷ ደንግጣ ታፈጣለች። የክፍላችን ጎበዝ ተማሪ ናት ሀና። የሰው ልጅ መሰረታዊ ፍላጎት ምንድነው? ይጠይቋታል። ምግብ፣ ልብስ፣ መጠለያ መለሰችው እንላለን እኛ በሹክሹክታ። ገና ትላንት ነው አካባቢ ሳይንስ መምህርታችን ያስተማረችን። አይደለም፣ በጭራሽ አይደለም። ሳይንሱ እውነታውን ጋርዶብናል። እንጀራን ማን ሕሊና ውስጥ ቦታ ሰጠው? የምድር ፍሬ የወንዙ ውሃ ይሙላህ የተባለን ሆድ ማን ነው የሰው መሰረት ያደረገው? የለም። በየጫካው በየዱሩ እርቃናቸውን የሚኖሩ ወገኖቻችን እርቃናቸው ጌጣቸው ነው። ቤትስ ቢሆን የሰው ልጅ ተንኮሉን ሊከልል ማካፈሉን ሊጋርድ ግድግዳ ቆመና ስስታም እንዳይባል ቤት መሰረታዊ ፍላጎት ነው አለ። ለግርዶሹም ስም አወጣ። ልጆች ልብ በሉ፣ የሰው መሰረታዊ ፍላጎት አንድ ነው፣ እሱም ፍቅር። ካለ ፍቅር ሰው የቁም ሙት ነው። ሰው ሰውን ሲያፈቅር፣ ሰው አምላኩን ሲያፈቅር፣ ሰው ሀገሩን ሲያፈቅር፣ ሰው እውነትን ሲያፈቅር፣ ሰው ነፃነትን ሲያፈቅር ነው ሕያው የሚሆነው። ሰው ነገውን ሲወድ ነገውን ሲያፈቅር ነው ነገ ለሚፈጠር ትውልድ ፍቅር የሚያወርሰው፣ እስትንፋሱ የሚቀጥለው። በሉ መልሱልኝ። በዛብህ እንጀራ አጣ? ይጠይቁናል። አላጣም። በአንድ ላይ እንመልሳለን። ልብስ አጣ? አላጣም። ቤትስ? አላጣም። አያችሁ፣ ፍቅርን ብሎ ፍቅርን ተርቦ ፍቅርን ተራቁቶ ሲንከራተት አባይ በረሃ የሽፍታ ሲሳይ ሆኖ ቀረ። እዝን ብለው በመስኮት ወደ ውጭ እየተመለከቱ ከቆዩ በኋላ ፍቅር ነው የሰው መሃሉ ይሉና ሁላችንንም ያዩናል። መምህር በለጠ ይኸው ሞቱ። እጅጋየሁ እንዳለችው በሚስታቸው ብስጭት ሞተው ከሆነ የሰበኩትን ፍቅር አጥተው ሞቱ። ሀና የክፍላችን ጎበዝ ተማሪ ታዲያ ያሏትን ለቀም አደረገችና የአካባቢ ሳይንስ ፈተና ላይ የሰው ልጅ መሰረታዊ ፍላጎት ፍቅር ነው ብላ በመመለሷ X ገባባት። Teacher በለጠ ይህንን ሰምተው ሳቅ አሉ። ከዛም ረጋ ብለው መከሩን። ልጆች በሉ የተባልነውን ስንላችሁ ብቻ ነው ትምህርት ተማራችሁ የሚባለው። የነፍስ ሐቅ ትምህርት መስሏችሁ ተቀብላችሁ አትሩጡ። ነፍስ ያመነውና ወረቀት የሚያምነው የተለያየ ነው። ይሄን አትርሱ። የነፍስን እምነት የሚሸከም ትከሻ ያለው ወረቀት እምብዛም ነው። ስንቱ ነፍሱ ሹክ ያለውን ለወረቀት ሹክ ብሎ እንጦሮጦስ ወርዷል ብለው በዝምታ ከዳር እስከ ዳር የተኮለኮልነውን ተማሪዎች ይቃኙንና ድንገት ሀና ብለው ይጣራሉ። አቤት teacher። አስተማሪሽ ነፍስሽን ማረም አትችልም፣ ለዛ ነው X የገባሽ ካሉ በኋላ የሃናን አማርኛ ደብተር ወስደው በቀይ እስክሪብቶ ፈረሙበት። አማርኛ ፈተና ላይ 2 ነጥብ ጉርሻ ሰጥቼሻለሁ። የሃና ነፍስ ታረመ። ሃኒን ከብዙ ዓመት በኋላ አንድ ዓለም አቀፍ ስብሰባ ላይ በጦርነት ስለሚጎዱ ሕፃናትና እናቶች የምርምር ወረቀት አቅርባ በቴሌቪዥን አየኋት። ያቀረበችውን ወረቀት አፈላልጌ ያነበብኩት። እውነትም ሃኒ ነፍሷ ታርሟል። መምህር በለጠ ትረካቸውን ቀጥለው እንደፈዘዝን ድንገት አንተ ሳት ትውልድ ዝሙትና ፍቅር የየቅል ነው። ሰብለ ዝሙት ብትሻ እንደ ውሻ እግሯን የሚከተል መኳንንት ነበረላት። ልብ በሉ፣ ትዳር አያስጨፍርም። ብቻዬን ከመውደቅ ሁለት ሆኜ ልውደቅ የሚሉም ጅሎች ናቸው። አብሮ መሆንና አንድ መሆን የየቅል ነው። ትዳር አንድ መሆን ነው። በጥቅም በሰከረ ትዳርና በፍቅር በሰከረች ሰብለ መሃል አንድ የሰከረ እርምጃ ሲቀር ፍቅር በመሃል ገባ። በላይ ዘለቀ ከነተከታዮቹ በልጅግ ይዞ የናኘበትን ጫካ ሰብለ ፍቅር ታጥቃ ብቻዋን ዘመተችበት። በላይ ለአገሩ ፍቅር፣ ሰብለም ለበዛብህ ፍቅር። አያችሁ፣ የአባይ በረሃን የሚያሻግር ድልድይ ምንድነው? ፍቅር። ያልተበረዘ ያልተከለሰ ሐቅን ወደ ትውልድ ማስተላለፊያው መንገድ ምንድነው? ፍቅር። ሰብለ አንበሳና ነብሩን ፊት ለፊት ተጋፈጠች። መስፍን። አቤት teacher። አንተ ዱርዬ፣ ፓስቲ ቤት ለፓስቲ ቤት ልጃገረድ ይዞ መዞር ፍቅር አይደለም። የክፍሉ ልጅ በሳቅ ያውካካል። መስፍን ሁልጊዜም ከሴቶች ጋር ሻይ ቤት መታየቱ የታወቀ ነው። አበባ። አቤት። ወደ አበባ በመጽሐፉ እየጠቆሙ ከማንም ጎረምሳ ጋር ሲገቡና ሲወጡ መላፋትና መጓተት ፍቅር አይደለም። ፍቅር ራስን ያስከፍላል። ፍቅር ብታገኘውም ያስከፍልሃል፣ ብታጪውም ያስከፍላል። ክፍያው የየቅል ቢሆንም። መምህር በለጠ በአማርኛ ክፍለ ጊዜ የፍቅር ሰዋስው የሚያስተምሩ የነፍሳችን ስንኝ ከፍቅር ስንኝ ጋር ቤት እንዲመታ የገሰጹን መምህር ይኸው እንደተባለው ከሆነ ፍቅር ተርበው ሞቱ። እሳት ትውልድ ንቃ! ዘመኑ የነቄስ ሞገሴ ዘመን ነው። ተመሳስሎ ተለጥፎ የመኖር ዘመን። ሆድን አናት ላይ አስቀምጦ እዩኝ ማለት፣ ፊት ለፊት ለምን ከማለት ፊት እያዩ ፊትን የመምሰል እስስትነት አዋቂ የሚያስብልበት ዘመን ነው። እባብነት ዝና የሆነበት እነ ጉዱ ካሳን የማውገዝ ዘመን ይላሉ ሲናገሩ። አንዳንዴ ከተረከዛቸው ብድግ ብለው በጥፍራቸው እየቆሙ መጽሐፉን በአመልካች ጣታቸው እልባትነት ከፍለው ይዘው ከፍ ዝቅ እያደረጉ ስለሆነ የሙዚቃ ኦርኬስትራ መሪ ይመስሉ ነበር። ሞቱ መምህሩ። አንድ ቀን አበበ በሶ በላ ብለው ጻፉና አበበ አንተ ነህ፣ አበበ እኔ ነኝ፣ አበበ በዛብህ፣ አበበ ሰብለናት፣ አበበ ጉዱ ካሳ፣ አበበ ቄስ ሞገሴ፣ አበበ ፊታውራሪ መሸሻ፣ አበበ ወዛደሩ፣ አበበ መምህሩ። አነጋገራቸው ስብከት ይመስል ነበር። አበበ ሰብለ ስትሆን በሶው የታሰርክበት የባህል ሰንሰለት በፍቅር ቢላዋ መበጣጠስ ነው። የጥቅም ጣዖትህን አሽቀንጥረህ የፍቅር ቅጽላህን ማንገስ ነው። አበበ በዛብህ ሲሆን በሶው መርገምትና ማስፈራሪያን የናቀ ፍቅር ነው። ሌሎች ለራሳቸው ደስታ የጫኑብህን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ስርዓት ማሽቀንጠር ነው። ላልተሳልከው ስዕለት ሕይወትህን አለመስጠት። አበበ ፊት አውራሪ መሸሻ ሲሆን በሶው ቅራሪ ርዝራዥ የዘር ማንዘር ክብር ነው። በዘር መኮፈስ ትዕቢት። አበበ ጉዱ ካሳ ሲሆን በሶው በጨለመ ዘመን በእብደት ደመና የተሸፈነ መብረቃዊ መገለጥ ነው አሉና ኮስተር ብለው ቃኙን። ይሄው teacher በለጠ ሞቱ። የ teacher በለጠን አስከሬን ከተሸከሙት ሰዎች መካከል አንዱ እኔ ነበርኩ። ከፊቴ መስፍን አለ። አስከሬኑ ከበደኝ። የተሸከምኩት የመምህሬን ኮስማና አካል መሆኑን እስክጠራጠር አስከሬኑ ከበደኝ። በአብረቅራቂ ልብስ ተሸፍኖ በእሳት ትውልድ ታጅቦ ወደ መቃብር የሚጣደፈው አስከሬን ጋር ሰብለ በዛብህ፣ ጉዱ ካሳ፣ ፊታውራሪ መሸሻ፣ የኢትዮጵያ ስነ ጽሑፍ ታላላቆቹ የጥበብ ሰዎች፣ ፍቅር ራሱ አብረው ወደ መቃብር እየተወሰዱ መሰለኝ። ካለ ነገሩ አልከበደኝም ይህ አስከሬን። እህሳ ማን ተረፈ? እነ ቄስ ሞገሴ አልቃሽ ሆነው፣ ቀብር ቆፋሪ ሆነው፣ አጃቢ ሆነው ምድርን ሞልተው። አበበ መምህር በለጠ ሲሆን በሶው ነፍሱ የታረመ ትውልድ ነበር። ይህን ያለ ግን አልነበረም። ሁሉም ሰው የሚያወራው ስለ ሚስታቸው አቃጣይነት ብቻ ነበር። ከሟቹ ይልቅ የሞቱ ምክንያት መግነኑ፣ የሞተን ሰው ስራ ሕያው ከማድረግ ይልቅ የቋሚን መቆም በምክንያት መዝለፍ ስለሚቀል ይህንኑ ተራ መንገድ የመከተል አምልኮ መሰለኝ።